በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበና የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ዶክተር ጥላሁን ማሪ ከኢቲቪ ጋር ባደረጉት ቆይታ የህወሓት የሽብር ቡድን አሁን በተለያዩ ግንባሮች የከፈተው ጥቃት ኢትዮጵያን የማፍረስ ፕሮጀክቱ አንድ አካል ነው ብለዋል። የሽብር ቡድኑ ሀገር ለማፍረስ ባለፉት በርካታ ዓመታት በህዝቦች መካከል መጠራጠር እንዲኖር መስራቱን በመጠቆም
ህዝብ እንዳይግባባ አድርጎ በተለያዩ በቋንቋ መሰረት አድርጎ እንዲከፋፈል ይሄ divide and rule የሚለውን ፖሊሲ ተከትሎ በዚያ መሰረት የኢትዮጵያ ህዝብ ከአንድነቱ ይልቅ ልዩነቱ ላይ ረጅም ጊዜ ሰጥቶ ሰፊ ሀብት መድቦ ሲሰራ ነው የቆየው።
የትህነግ ዓላማ ኢትዮጵያን እኔ ካልገዛዋት አፈርሳታለሁ ሲል የነበረውም መጀመሪያም ሲመጣም ሲነሳም እንግዲህ ይህንን በደንብ በተለይ የአማራን ሕዝብ ደግሞ እንደ ትልቁ ጠላቴ ብሎ የተነሳውን አሁን ግን እኔ ካልመራሁ ኢትዮጵያን እበታትናታለሁ የሚለውን በትክክል የኢትዮጵያ ሕዝብ ሁሉም የተገነዘበበት ጊዜ ስለሆነ እኔ ከጥቅምት 24 ጀምሮ ያለው አጠቃላይ የኢትዮጵያ ሕዝብ በጋራ የመቆም ነገር እውቅና ሊሰጠው የሚገባ ነው።
በክልሉ በህልውና ዘመቻው የማህበራዊ ዘርፍ የሀብት አሰባሳቢ ኮሚቴ አባል የሆኑት የስራ ኃላፊዎቹ በአሁኑ ወቅት የህልውና ዘመቻውን ለመምራት በቂ ሎጂስቲክስ መኖሩን ይናገራሉ።
ያለው የማህበረሰቡ ተነሳሽነት ቅድም እንደገለጽኩት እስከታች እያንዳንዱ ዞን፣ እያንዳንዱ ወረዳ፣ ለእያንዳንዱ ዞን የተሰጠ እቅድ አለ ከሎጂስቲክስ ኮሚቴው። እሱ እስከታች ወርዶ እየተሰራ ነው ያለው። በተለይ ደግሞ በግንባር ያሉት ዞኖች ደግሞ ችግሩም ፊት ለፊት ስላለ እንግዲህ በእርጥብ ሬሽን በየቀኑ እያዘጋጁ በጣም ትልቅ እገዛ ነው እየተደረገ ያለው። ሌሎች ክልሎችም በጣም ግንባር ቀደም ሆኖ በመድረስ እንደ አዲስ አበባ ከተማ አስተዳደር፣ ኦሮሚያ፣ ሁሉም የሚችለውን ሁሉ እየደገፈ ነው ያለው።
በህልውና ዘመቻው የታየው ህዝባዊ አንድነት በሌሎች መስኮችም ሊደገም እንደሚገባ ኃላፊዎቹ ጥሪ አቅርበዋል።
ይሄ ደግሞ አማራጭ ያለው ጉዳይም አይደለም። ይሄ የመታጠፊያ መስመራችን ነው። ኢትዮጵያ የምትታጠፍበት የመታጠፊያ መስመር ነው። ይህንን እድል አሁን መጀመር ነው። ጦርነቱን ለማሸነፍ ብቻ ሳይሆን ከጦርነቱ ማሸነፍ በኋላ በደንብ በስነ ስርዓት ይህንን አንድነት በጋራ የመቆም፣ በጋራ የማሰብ፣ ልዩነትን ወደኋላ ትቶ አገርን የማስቀደሙን አስተሳሰብና ድጋፍ በደንብ ከጠበቅ ነው በትንሽ ጊዜ ውስጥ ኢትዮጵያ ትንሳኤዋን የማናረጋግጥበት ምንም አይነት ነገር የለም።
አሁን እየታዩ ያሉ ምልክቶች ጥሩ ናቸው። ለሀገራችን ወደ አንድነት እየመጣች ወደ ባለፉት 27 ዓመታት የሰሩ ስራዎችን ተረድታ አንድነቷን ለማስጠበቅ ሁሉም ከጫፍ ጫፍ እየተንቀሳቀሰ ያለበት ጊዜ ነው።
ህብረተሰቡ በአጠቃላይ፣ ወጣቱ ደግሞ በተለየ ለአካባቢው ዘብ እንዲቆም ጥሪ ቀርቧል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።